የሀገራችን የሰላምና የደህንነት ሁኔታ ከባለፉት 2 ዓመታት ወዲህ ምን ያህል እየተሻሻለ እንደመጣ በቂ ማሳያ ማቅረብ ይቻላል። የችግሩ ጂኦግራፊያዊም ሆነ የክስተትና የሞት ስርጭት ግን በከፍተኛ መጠን እየቀነሰ ነው። አንዳንዶች የሚያወሩት እንዲሆን የሚመኙትን ነው።
ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
ከሰላም አንጻር የኢትዮጵያ ሁኔታ እንዴት ይገለጻል? በዚህ ርዕስ ስር የተለያዩ ጥያቄዎችን እያነሳን የሀገራችንን ወቅታዊ ሁኔታ እንቃኛለን። ከሰላም አንጻር የኢትዮጵያ ሁኔታ እንዴት ይገለጻል? የሰላም ሀገር ወይስ የጦርነት ቀጠና? ሁከትና ብጥብጥ እየተባባሰ ያለባት ወይስ መረጋጋት እየሰፈነ የመጣባት? ወጥቶ መግባት ተንቀሳቅሶ መስራት የማይቻልባት ወይስ በተቃራኒው? ዜጎቿ እርስ በርስ የሚባሉ ወይስ በፍቅርና በመተባበር የሚኖሩ? በቅርቡ አንዲት ካናዳዊት የትዳር አጋሩንና ሁለት ልጆቹን ይዞ ወደ ትውልድ ሀገሩ ኢትዮጵያ የመጣው ዘመዴ ለጉዞ ከመነሳቱ በፊት ስለ ኢትዮጵያ የሰላም ሁኔታ ይሰማቸው የነበሩት መረጃዎች በእጅጉ አስፈርተውት ነበር። በትዳር አጋሩ ዘንድም ይህ ስጋት እንዳለ እየደወለ ሲያጫውተኝ ቆይቷል። አገር ቤት ካለነው ከኔና ከታናሽ ወንድሙ ጋር ባደረገው ተደጋጋሚ ውይይት ተደፋፍሮ ወደ አዲስ አበባ ከመጣ በኋላም ጭንቀቱና ፍርሃቱ ለጥቂት ጊዜያት አልለቀቁት። ባለቤቱም እንደዛው። ቀስ በቀስ ወጣ ብሎ አዲስ አበባ ውስጥ ሲዘዋወር እየዋለ እያደረ ወደ ተለያዩ የክልል ከተሞችና ታሪካዊ ቦታዎች መጀመሪያ ብቻውን፣ ቀጥሎ ባለቤቱን ይዞ ከዚያም ልጆቹን አስከትሎ ሲጓዝ ከጭንቀቱና ከሰቀቀኑ እየተላቀቀ መጣ። ከዚህ በኋላ ነው የሚወራውና መጥተው ያዩት የሀገሪቱ የሰላም ሁኔታ ፈጽሞ ተቃራኒ እንደሆነ እርሱና ባለቤቱ ያውቁ። አዎን፣ አንዳንዶች የሚያወሩት እንዲሆን የሚመኙትን ነው። ኢትዮጵያ ኢህአዴግ ከስልጣን ከወረደ ወደማያባራ ብጥብጥና እልቂት ትገባለች፣ ሀገረ መንግስቷም ይፈርሳል በማለት ሲተነትኑ የቆዩ የቀድሞ ገዢዎች ነበሩ። የኢትዮጵያን ብሔር ብሔረሰብ ህዝቦች እርስ በርስ ለማጋጨትና ወደማያባራ ደም መፋሰስ ለማስገባት ታልመው የተዘጋጁ እጅግ አደገኛ ትርክቶች በስፋት የተሰራጩ መሆናቸውም አይዘነጋም። ሀገራዊ ለውጡ እውን ከሆነ በኋላ በተለያዩ የሀገሪቱ ክፍሎች እሳት በመለኮስ በርካታ ግድያዎች ተፈጽመዋል። ግድያዎቹ ህዝቡን ወደማያባራ እልቂት እንዲከቱት ታልመው በምስል እየተቀረጹ የገሌ ብሔር የገሌን ብሔር ገደለው፣ አረደው ከሚል የመቀስቀሻ መልእክት ጋር ተሰራጭተዋል። ይህን ያደረጉት ኃይሎች ይጠብቋቸው የነበሩት ውጤቶች አንደኛ ብጥብጡ ተስፋፍቶና ከቁጥጥር ውጭ ሆኖ እንዲታይና የለውጡ መንግስት መምራት አልቻለም የሚል አስተሳሰብ እንዲፈጠር፣ ከዚያም ከስልጣን ተገፍቶ የወረደው ኃይል ወደ ቀደመው ፈላጭ ቆራጭነቱ እንዲመለስ ለማመቻቸት፣ ሁለተኛ ህዝቡ በጥላቻና በቂም ጎራ ለይቶ እንዲተላለቅና ኢትዮጵያ በእርስ በርስ ግጭቶች እንደፈራረሱት የተለያዩ ሀገራት በማያባራ ደም መፋሰስ ውስጥ ገብታ እንድትፈራረስ ለማድረግ ታልሞ የተጠነሰሱ ነበሩ። ያ ግን አልሆነም። በደቡብ፣ በሱማሌ፣ በኦሮሚያና በአማራ የተለኮሱት እሳቶች በህዝቡ ስክነትና በመከላከያና የጸጥታ ኃይሎቻችን መስዋዕትነት ጠላት የፈለገው ደረጃ ላይ ሳይደርሱ ተቀጭተዋል። አደገኛው በህወሓት የተጫረው የ2013ቱ ጦርነት ተመክቷል። በሀገራችን መጠነ ሰፊ የልማት ስራዎችና የትልልቅ ሜጋ ፕሮጀክቶች ግንባታዎች ተካሂደዋል። ቱሪስቶች በብዙ ቁጥር ሀገራችንን እየጎበኙ ይገኛሉ። ታላላቅ ሀገራዊና ዓለም አቀፋዊ ጉባኤዎች በአዲስ አበባና በክልል ከተሞች በመካሄድ ላይ ይገኛሉ። ሰሞኑንም ኢትዮጵያ ዓለም አቀፍ ጉባኤዎችን በሰላም እያስተናገደች ነው።
እነዚህና ሌሎች ያለ ጸጥታ ችግር በስኬት የሚካሄዱ እንቅስቃሴዎች ሲታዩ ሀገራችን ከተደገሰላት የብጥብጥና ሁከት ሜዳነት እንዳመለጠችና በተቃራኒው መንገድ እየተጓዘች እንደሆነ በድፍረት መናገር ይቻላል። ኦሉማ ኤም ወዳጆ ያቀረቡት ሳይንሳዊ ትንታኔም ይህንኑ ያሳያልና እንመልከተው። የኢትዮጵያ የሰላምና የደህንነት ሁኔታ ተሻሻለ ወይስ ባሰበት ብለው በመጠየቅ ነው ተንታኙ ጽሑፋቸውን የሚጀምሩት። ይቀጥላሉ። አሌክስ ደዋል እንደ ኤውሮፓ አቆጣጠር በ2021፣ ጓደኛውና የህወሓቱ ጎምቱ ሙሉጌታ ገብረ ሕይወት ጫልቱ ደግሞ በ2025 ተመሳሳይ ድምዳሜ ያላቸውን ጽሑፎች አሰራጭተው ብዙዎችን ለማሳመን ጥረዋል። በከፊልም ተሳክቶላቸዋል። ድምዳሜያቸውም ኢትዮጵያ ልትፈርስ አንድ ሐሙስ የቀራት ተስፋ ቢስ ሀገር ሆናለች፣ የሰላምና የደህንነት ሁኔታዋም እየከፋ እንጂ እየተሻሻለ አይደለም የሚል ነበር። የደዋል ጽሑፍ ከተጻፈበት ወቅት አንጻር ተቀባይነት ማግኘቱ ባይገርምም ጓደኛው ሙሉጌታ በ2025 ይህንኑ ድምዳሜ recycle ማድረጉ ግን አስገራሚ ነው። ይህን ብዙዎች በጨበጣ የተቀበሉትን ድምዳሜ ፉርሽ የሚያደርግና በአንድ ሴሚናር ላይ የቀረበ መረጃ ወይም ማስረጃ ላይ መሰረት አድርጌ የኔን እይታ በጥቂቱ ላካፍላችሁ። ይህን ስናደርግም መሬት ላይ ያለውን ሀቅ ሳናድበሰብስ፣ ሳናሳንስና ሳናጋነን ይሆናል። ለዚህ ጽሑፍ የተጠቀምኩት ግብዓት የተገኘው በዓለማችን ላይ በመስኩ አለ ከተባለው Armed Conflict Locations and Events Database፣ በተለይም ከ EPO Ethiopian Peace Observatory የመረጃ ቋት ነው። ጠቅላይ ሚኒስትር አብይ በመጋቢት 2010 መጨረሻ ኤፕሪል 2018 ስልጣን ከያዘበት ዕለት ጀምሮ እስከ ዛሬ ሀገሪቱም መንግስቷም ሕዝቧም ፋታ የሚነሳ የግጭት ጥላ እንዳጠላባቸው ነው። በተለይ ሦስቱ አማጺዎች ህወሓት፣ ወቦ ወይም ሸኔን እና ፋኖ መንግስት ደካማ በመሰላቸው ጊዜ ባነሱት ነፍጥ ሳቢያ እነዚህ አማጽያን የሚንቀሳቀሱባቸው ክልሎች መጠኑ ቢለያይም በሰላምና ደህንነት እጦት ሲጠቁ ከርመዋል። በስልጣን ላይ ያለውን መንግስት አንዴ አድቅቀነዋል፣ ሌላ ጊዜ ገንዘነው መቅበር ነው የቀረን ወዘተ ሲባል እዚህ ደርሰናል። ሀገሪቱ የገጠማት የጸጥታ ችግር ሊካድ የማይችል እውነታ ቢሆንም ብዙዎች እየተሻሻለ ሳይሆን እየተባባሰ የሚሄድ ቀውስ ውስጥ እንደሆነ እንዲያስብ ህዝቡን በፕሮፓጋንዳ ማህበራዊ ረፍት በመንሳት በገዛ ሀገሩ ላይ ተስፋ እንዲቆርጥና ቀብጨ ተስፋ ውስጥ እንዲገባ ድብቅና የግላጭ መረጃ ሲሰሩበት ቆይተዋል። የነ ወየነ ሸነነና ፋነነ የ social media ቲፎዞዎችም ይህን ከማስተጋባት አልፈው ከዚህ በተቃራኒ የቆሙ ቡድኖችና ግለሰቦች ላይ ወከባ ሲፈጥሩ እዚህ ደርሰናል። ይሁንና ከዚህ social media ከተባለ አግዳሚ ወንበር ራቅ ብሎ ለተመለከተ የሀገራችን የሰላምና የደህንነት ሁኔታ ከባለፉት 2 ዓመታት ወዲህ ምን ያህል እየተሻሻለ እንደመጣ በቂ ማሳያ ማቅረብ ይቻላል። ልብ በሉ፣ እየተሻሻለ እንደመጣ ነው ያልኩት። ችግር የለም አልተባለ፣ ችግር አለ። የችግሩ ጂኦግራፊያዊም ሆነ የክስተትና የሞት ስርጭት ግን በከፍተኛ መጠን እየቀነሰ ነው። ለምሳሌ ከታች የተያያዙትን ሁለት ካርታዎችና ከ2010 እስከ 2016 መግቢያ ድረስ በሀገራችን እስከ 280 ግጭቶችና ግጭት መሰል ክስተቶች፣ ውጊያ፣ ጥቃትና ጸረ ሽምቅ ውጊያዎች እና እስከ 2600 የሚደርስ ከግጭት ጋር የተያያዘ ሞት ይመዘገብ ነበር። ዛሬ በ2017 ይህ ቁጥር በ45 እና በ25 መካከል ሆኗል። ችግሩ ሙሉ በሙሉ አልተቀረፈም፣ ግን ደግሞ ከፍተኛ መሻሻል እየታየ ነው። ለዚህ መሻሻል በርካታ ነገሮችን መጥቀስ ቢቻልም ሶስት ነገሮች ወሳኝ ሚና ተጫውተዋል። እነሱም አንደኛ፣ እየተሻሻለ የመጣው ሀገረ መንግስትነት stateness ነው። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጣ ጀምሮ ሁሉም ነገር በሽግግር ወቅት transitional period ወረት እየተያዘ የሀገረ መንግስቱ ወይም the state ህልውና ለአደጋ እየተጋለጠ ነበር። አሁን ያ ወረት አብቅቷል። ሽግግር ላይ ነን ማለት ቀርቷል። ወደ ቋሚ እቅድና ስራ ተገብቷል። እንደ ቀድሞዎቹ መንግስታት ሁሉ መንግስት ጥርስ አውጥቷል። Rule of law ባይሳካም rule by law ቦታውን ይዟል። ሁለተኛ፣ የሀገሪቱ የጸጥታ መዋቅር the national security architecture ከሽግግር ወቅት ውዥንብር ወጥቶ የሚያስፈልገውን የደህንነት ሶፍትዌር እና hardware አግኝቷል። የዜጎችን መብት ማክበር ወይም ማስከበር የሚባለው ነገር ላይ ለመድረስ ብዙ ቢቀረውም የሀገሪቱን ብሔራዊ ጥቅምና ደህንነት ለማስጠበቅ የሚያስችል ቁመና አደራጅቷል። በሶስቱ አካባቢዎች ካሉ የጸጥታ ችግሮች አንጻር ቢወጠርም ከ2013 እስከ 2016 ከነበረው እጅግ የተሻለ ቁመና ላይ ይገኛል። ሶስተኛ፣ ግጭትን በተመለከተ ህዝባዊ መሰልቸት public fatigue በሀገሪቱ ረብቧል። ህዝቡ በዕለት ተዕለት ኢኮኖሚያዊ ጫና ውስጥ ሆኖ የተወሰኑ አማጽያን ለስልጣን የሚያደርጉትን ትንቅንቅ የሚሸከምበት ጫንቃ እያጣ ነው። በስሙ ከሚነግዱ አመፃዎች ያተረፈው ሞት፣ መፈናቀል፣ የሽፍታ መጫወቻ መሆን፣ ማህበራዊ አገልግሎቶችን፣ ትምህርት፣ ጤና፣ ትራንስፖርት ወዘተ ማጣት መሆኑን እየተገነዘበ መጥቷል። በእነዚህ በሦስቱና በሌሎች ምክንያቶች የሀገሪቱ የሰላምና የደህንነት ሁኔታ እየተሻሻለ ነው። በእኔ ግምገማ መሳሪያ ያነሱ አማጽያን እንቅስቃሴያቸው በተወሰኑ አካባቢዎች እየተገደበ ነው። ለምሳሌ ወቦ ወይም ሸኔ በምዕራብ ወለጋና ፋኖ በምዕራብ ጎጃም። የእነዚህ ታጣቂዎች ሌሎች አካባቢዎች የሽምቅ ጥቃት እየፈጸሙ ሊቀጥሉ ቢችሉም ለመንግስት ስልጣንም ሆነ ለብሔራዊ ደህንነት አስጊ መሆናቸው በቀጣይ ወራት እየቀረ ይመጣል። በመጨረሻም አሁን ባለው ሁኔታና በቀጣይ ባሉት ጊዜያት የመንግስትንም ሆነ የሀገሪቱን ሰላምና ደህንነት የሚወስነው የአማጽያን ጠበንጃ ሳይሆን ሀገራዊ ኢኮኖሚያዊ ሁኔታ ነው። የተጀመረው የኢኮኖሚ ሪፎርም የሀገራችንንና የሕዝቧን ችግር ይፈታል ወይስ? ውጤቱን ወደፊት የምናየው ይሆናል። የጠበንጃው አመፃ ግን ጎጃም ለጎጃም፣ ወለጋ ለወለጋ እምቧላሌ እየሆነ ስለመጣ እጃቸውን ቃታ ላይ ያሳረፉ አካላት መንግስት ከናካቴው መስሚያው ጥጥ ከመሆኑ በፊት ችግራቸውን በውይይት ለመፍታት ቢታትሩ ለሀገርም ለሕዝብም ይጠቅማል። Give peace chance የዛሬው መልእክታችን ነው። ትረካውን ያቀረብኩላችሁ ገበየው አለልኝ ነኝ። ሳምንት በሌላ ትረካ እስከምንገናኝ መልካም ሳምንት።